ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምናላችሁ። በጸበል ጸዲቅ ሰዓታችን ላይ ተገኝተናል። እንደምታውቁት የጸበል ጸዲቅ ሰዓታችን የምእመናን ጥያቄዎች የሚስተናገዱበት ነው። ለጥያቄዎቻችሁ መምህራንን እየጋበዝን ምላሽ እንደምናሰጥ ይታወቃል። ለዛሬም በጸበል ጸዲቅ ሰዓታችን ከኛ ጋር ቆይታቸውን የሚያደርጉት መጋቢ ሃይማኖት ምትኩ አበራ ሰባኪ ወንጌል ናቸው። ከእሳቸው ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ያው እንግዲህ የጸበል ጸዲቅ ሰዓታችን የቤተ ክርስቲያን ልጆች በሕይወት ጎዳና ላይ የሚገጥሟቸውን ችግሮች እንዴት ማለፍ እንዳለባቸው የጥቆማ አቅጣጫ የምናመላክትበት ነው። እንደሚታወቀው ለዛሬም እርስዎ ከጥያቄዎቻችን ጋር ምላሽ የሰጡ ቆይታ ሊያደርጉ ስለመጡ በድጋሚ እጅግ በጣም አድርገን እናመሰግናለን። ጸበል ጸዲቃችንን ይባርኩልንና ወደ መርሃ ግብራችን እናልፋለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
እሺ መምህራችን በድጋሚ እናመሰግናለን። በቀጥታ ወደ ውይይታችን እናልፋለን። ጥያቄውን የላከልን ወንድማችን ቢኒያም ከናዝሬት ነው። የኦርቶዶክስ እምነት ተከታይ ነኝ። ብዙም የቤተ ክርስቲያን እውቀት ባይኖረኝም ለመሳለም ግን እሄዳለሁ። አንዳንድ ጉዳዮች ግራ ሲያጋቡኝ ሰዎችን እጠይቃለሁ። ዛሬም አንዳንድ ጊዜ ሳስበው ግራ የሚያጋባኝን ጥያቄ እንሆ ወደ እናንተ ላኩ። አንድ ሰው በሕይወት እያለ በሰራው ጽድቅም ሆነ ኩነኔ ስራው በሚሞትበት ጊዜ ይጠየቃል፣ ይፈረድበታልም። ነገር ግን በቤተ ክርስቲያን ስርዓት ለሚሞት ሰው ስርዓተ ፍትሐት ይደረግለታል። ቤተሰቦቹም 40ና 80 ነፍስ ይማር እያሉ ያስቡለታል። ሟች የሚጠየቀው በሰራው ስራ ከሆነ ይህ ሁሉ ክዋኔ ምን ይጠቅመዋል? የቤተ ክርስቲያናችን አስተምህሮ እስከ ምን ድረስ ነው ይላል ጠያቂያችን ቢኒያም። እንደው እንደ መግቢያ መምህር ፍትሐት ምንድን ነው?
በጣም ጥሩ። እኔ ከጠያቂው ብነሳ ደስ ይለኛል። ጠያቂያችን ጥያቄ ሲጠይቅ አይተሽ ሰምተሽው ከሆነ የቤተክርስቲያን ሰው ነኝ ብሏል እና ወደ ቤተክርስቲያን ይሄዳለሁ ብሏል፣ ግን እውቀቱ የለኝም ብሏል። ስለዚህ እኔ የመሰለኝ ገና መግቢያው ላይ እውቀት የማገኘው እንዴት ነው የሚል ምክር ይጠይቃል ብዬ አስቤ ነበር እና እንዲህ አይነት ነገር መለመድም የለበትም። እኔ የእምነቱ ተከታይ ነኝ ግን ስለ እምነቱ እውቀት የለኝም ማለት ልናፍርበትም ይገባል። አውቃለሁ ግን ሙሉ ለሙሉ አላውቅም ነው የሚባለው ለትህትና እንጂ የማናውቀውን የምንከተል ከሆነ እኮ ገና እየተከተልንም አይደለም ማለት ነው። እና ከዛ አንጻር ወንድማችን የሚማርባቸው ጉባኤያት አሉ። አሁን ስለዚህ ስለ ጸሎተ ፍትሐት፣ ስለ 40፣ ስለ 80 ከዚህ በፊት በማርቆሳን የተሰሩ አውደ ስብከት ላይ የተሰሩ ስራዎች አሉ። የኒቆዲሞስ ላይ የተሰሩ ስራዎች አሉ። እነዛን ወደ ኋላ ሄዶ ማየትና አካባቢው ላይ የሚሰጡ መርሃ ግብሮችን መከታተል ይጠበቅበታል። ወደ አነሳኑ ጥያቄ ስገባ ግን ፍትሐት፣ ጸሎተ ፍትሐት አንድ ክርስቲያን የእምነቱ ተከታይ ከአረፈ በኋላ ከሞተ በኋላ ስለ ነፍሱ የሚደረግ ጸሎት ነው። በብዙ መልኩ የተውጣጣ ጸሎት ነው። ከመዝሙረ ዳዊት እና የቅዱስ ያሬድ ከዘመራቸው ከድጓ ከመዋሲት እየተወሰዱ ነፍስን የሚመለከት ስለ ደካማነታችን፣ ስለ ኃጢአተኝነታችን፣ ስለ በደለኛነታችን የሚያስታውስ ክፍል እየተፈለገ በዜማ በንባብ ወደ እግዚአብሔር የሚደርስ የጸሎት ክፍል ነው። ጸሎተ ፍትሐት ማለት ነው። ጸሎት ነው ለሙታን ሰዎች የሚደረግ ጸሎት፣ ለሙታን ግን ለሚያምኑ በሃይማኖት ውስጥ ላሉ ሰዎች ብቻ የሚደረግ ጸሎት ነው። ጸሎተ ፍትሐት ባጭሩ ማለት ነው። ወደ ጥያቄው ስንሄድ ከዛ ለምንድን ነው አንድ ሰው ከሞተ በኋላ በነፍሱ ጸሎት የሚደረግለት? ምክንያቱም ሰው እንደ ስራው የሚከፈለው ከሆነ የሚል ሀሳብ ያለው ይመስለኛል። እና ምንድን ነው ጥቅሙ? ከዛ 40 80 እያለን እነዚህ እንግዲህ 40 80 ዓመት መንፈቅ የምንለው የዚህ የጸሎተ ፍትሐቱ አካል ናቸው። አንድ ላይ ነው። ያው ጸሎት ነው፣ የጸሎት ስርዓት ነው። ድሆችን መመገብ፣ ድሆችን ማብላት፣ በሟቹ ስም ጸበል ጸዲቅ ዝክር እያዘከሩ ጸሎት ማድረግ ማለት ነው። ጸሎት የምናደርግበት ምክንያት በሶስት ምክንያቶች ናቸው። ዋና ዋና ምክንያቶች ሰው ከሞተ በኋላ፣ በነገራችን ላይ የሞተው ሰው ግን ክርስቲያን መሆን አለበት። የግድ የዚህ እምነት ተከታይ መሆን አለበት። ለዚህ እምነት ተከታይ ጸሎት የምናደርገው ከሞተ በኋላ በሶስት ምክንያት ነው። የመጀመሪያው የነፍስ አስተምህሮ ከሌሎቹ አስተምህሮ የቤተክርስቲያናችን አስተምህሮ ይለያል። ነፍስ ላይ ያለን ትምህርት ማለት ነው። ነፍስ ምንድነች የሚለው። ሁለተኛው አለማወቃችን ነው። ሰው ከሞተ በኋላ የት እንደሚሄድ አናውቅም። ስለዚህ ስለማናውቅ ብናውቅ ኖሮ እናርፍ ነበር፣ እንገላገል ነበር ማለት ነው። ለምሳሌ አሁን አንድን ሰው እንሸኘውና ስትደርስ ደውልልኝ እንለዋለን አይደለ? መድረስ አለመድረሱን ስለማናውቅ ሲደውልልን ግን እናርፋለን፣ ደርሷል ብለን ማለት ነው። ልክ እንደዚሁ ሰውየው ከሞተ በኋላ ሸኘ ነው፣ የት እንደሚሄድ መካነ ነፍሳት አሉ። ሁለት መካነ ነፍሳት ናቸው ያሉት፣ ጊዜያዊ ሲኦልና አንደኛው ገነት ነው። ስለዚህ ወይ ገነት ወይ ሲኦል ነው የሚገባው፣ እኛ አናውቅም። ግን ምኞታችን ሲኦል እንዳይገባ ነው። ስለዚህ ልመናችን በዛ ምክንያት ይቀጥላል ማለት ነው። ስለማናውቅ አለማወቃችን ነው ማለት ነው። ሁለተኛ ማነው ሶስተኛው የመጨረሻው የፍርድ ቀን ስላልተሰጠ ነው። የመጨረሻ የፍርድ ቀን ስላልተሰጠ የሰውየው ከነፍስ ከስጋው ነፍሱ ከስጋው ስትለይ የመጨረሻ ነው ማለት አይደለም፣ ገና ነው ማለት ነው። ስለዚህ ጸሎትም ይቀጥላል ማለት ነው። ጸሎት ልመና ነው። ስለዚህ አንድ ሰው የሚለምነውን ነገር ሲያገኝ ያመሰግናል፣ ይቆማል። ግን ሁል ጊዜ የሚሆነው ገና ፍጻሜ ስለሌለ የዚህ ዓለም ኑሮ ስላልተፈጸመ ነው እና በዚህ ምክንያት ነው። ለምሳሌ የነፍስ አስተምህሮ ነፍስ ሕያዊት ናት፣ ነፍስ ለባዊት ናት፣ ነፍስ ነባቢት ናት እንላለን። ነፍሳችን ትናገራለች፣ ነፍሳችን ሕያው ሆና ትኖራለች፣ ነፍሳችን ታስባለች። ይሄ ስጋችን በነፍሳችን ምክንያት ነው የሚያስበው፣ ሕያው ሆኖ የሚኖረው፣ የሚናገረው እንጂ ነፍስ ከስጋ ብትለይ ስጋ ወዳዘነበለበት ነው የሚወድቀው። ሁሉ ነገር ይቆማል። ስሙም ተቀይሮ አስከሬን ነው የሚባለው ሰው ሁሉ ማለት ነው። ስለዚህ እቺ ነፍስ እንዴት መጣች፣ እንዴት ነው የምትሄደው የሚለውን ሁለት ከመጽሐፍ ቅዱስ ማስረጃ እናስቀምጥ። ሁለት ጥቅሶችን ብቻ ማለት ነው። ለምሳሌ አንዱ ኦሪት ዘፍጥረት ምዕራፍ 2 ነው ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው በአፍንጫውም የሕይወት እስትንፋስን እፍ አለበት ይላል። መጀመሪያ ከምድር አፈር አበጀው፣ ከዛ የሕይወት እስትንፋስ ነው የሚለው። የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ይላል። በጣም የሚገርም ነው። ከዛ በኋላ ሕያው ነፍስ ያለው ሆነ። የተሰጠችው ከእግዚአብሔር ነው ማለት ነው እቺ ነፍስ። ስለዚህ እግዚአብሔር መዋቲ ባህሪ የለውም። እቺ ነፍስም የምትሞት ነፍስ አይደለችም ማለት ነው። ሕያዊት ናት ማለት ነው። ስለዚህ ያቺ ሕያዊት ነፍስ ስትሰጠው ነው ሰው ሕያው የሆነው፣ መናገር የቻለው፣ መስማት የቻለው። ያቺ ሕያዊት ነፍስ ደግሞ ትወሰዳለች። ይህንንም መጽሐፍ ቅዱስ እንደዚህ ይለናል በመጽሐፈ መክብብ የተሰጠችው ነፍስ እንዴት እንደምትወሰድ ደግሞ ጠቢቡ ሲነግረን ምዕራፍ 12 ላይ አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ ይላል። ይኸው ሰውን ከምድር አፈር አበጀው አይደል ያለው? አፈር ወደ ምድር ሳይመለስ አለ። ነፍስ ደግሞ ወደ ሰጠው ወደ እግዚአብሔር ሳትመለስ የሕይወት እስትንፋስ እፍ አለበት አይደል ያለው? ያቺ ነፍስ ትመለሳለች፣ ወደ እግዚአብሔር ትሄዳለች። ነፍስ ከስጋ ሳትለይ ፈጣሪን አስብ ነው። ስለዚህ ሕያዊት ነፍስ ነችና ልክ ሰው ነፍሱ ስትለይ በቃ ጸሎት አንጸልይም ብለን አናቆም። ሕያዊት ነች፣ ትቀጥላለች። የነፍስ ኑሮ አለ ማለት ነው። ያንን የነፍስ ኑሮ ታሳቢ በማድረግ ነው የምንጸልየው፣ ለነፍስ የምንጸልየው ማለት ነው። ያቺ ነፍስ የት ይሆን የምታርፈው? የት ብታርፍ እንፈልጋለን? ስለዚህ ያቺ ነፍስ የሚያጋጥማት ነገር ምንድን ነው? ስለዚህ እዚህ ያለን ሰዎች ለራሳችንም ነፍስ እንጸልያለን፣ ለወገኖቻችንም ነፍስ እንጸልያለን ማለት ነው። ይሄ ነው አንደኛው። ሌላው ያው የታወቀ ነው፣ እሱ አለማወቃችን ነው። እዚሁ አንድ ላይ አጠቃለን ስለመለስ ነው ወደ ሁለተኛው አልሄድም። ሶስተኛውና የመጨረሻው በሶስት ወገን ነው ብዬ ስላስቀምጥኩኝ ማለት ነው። ለምሳሌ ቅዱስ ጳውሎስን ስንመለከት እንደሚያሳስበው ሲነግረን፣ ለሞተ ሰው እንደሚያሳስበው ሲነግረን በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ ሄኔሲፎሩ የሚባል አገልጋይ ነበረው እና ይናገራል። እሱ ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና ይላል። ሞቷል ይሄ ሰው፣ ብዙ ጊዜ አሳርፎኛል ማለት አገልግሎኛል፣ ረድቶኛል እያለ ነው። በሰንሰለቴም አላፈረበትም። እሱ ሲታሰር የሚታሰር መምህር፣ የሚታሰር የክርስቶስ ተከታይ ብሎ በሃይማኖቱ አላፈረም። የቅዱስ ጳውሎስ መከራ ወደኋላ አላደረገውም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ፈልጎ ፈልጎ አገኘኝ እያለ የዱሮውን ያስታውስና ሞቷል ይሄ ሰውዬ። ግን ምን ብሎ ይለምናል መጨረሻ ቅዱስ ጳውሎስ? በዚያን ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠው አለ። እግዚአብሔር ምሕረቱን እንዲሰጠው በዚያን ቀን ማለት በፍርድ ቀን ማለት ነው። ኑ እናንተ የአባቴ ቡሩካን ሲባልና እናንተ ርጉማን ሂዱ ሲባል የዛን ጊዜ ያስበው እግዚአብሔርና ምሕረቱን ይስጠው። ገና የነፍስ ፍጻሜ ገና ስለሆነ ማለት ነው። ሞቷል እንግዲህ ምን አደርጋለሁ አላለም፣ ግን ምሕረት ይለምንለታል። ምሕረት ጌታ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ በደህና ታውቃለህና ያገለገለውን ሰው ቸል አላለውም ማለት ነው። ስለዚህ መጽሐፈ ሲራክ ላይም እንደዚሁ ይላል፣ ያገለገለህን ሰው ሞት ቸል አትበለው ይላል። 40 80 አውጣለት፣ እዘንለት፣ አልቅስለት፣ እንደ ሀገሩ ግዕዝ፣ እንደ ሀገሩ ስርዓት፣ እንደ ሃይማኖቱ ስርዓት ማለት ነው ለሟቹ የሚደረገውን መስዋዕት አቅርብለት ይላል። እና በዚህ ምክንያት ነው እኛ ነፍስ ከስጋ ከተለየች በኋላ የምንጸልየው የመጨረሻ ፍርድ ስላልተሰጠ ማለት ነው። ሲኦል ብትገባም ፍርድ በነገራችን ላይ በየሰከንዱ አለ። እግዚአብሔር እኮ በየሰከንዱ ይፈርዳል። አሁን እኮ ስለወሰነልን ስለፈቀደልን ነው እዚህ ተገናኝተን የምናወራው ማለት ነው። ይሄ አንዱ ፍርዱ ነው። በቃ ተገናኙ ብሎ ፈረደ ማለት ነው፣ ወሰነ ማለት ነው። አትገናኙ ካለም ደግሞ አንገናኝም። ስለዚህ በየሰከንዱ አያቋርጥም። ግን እኛ ፍርድ አልተሰጠም የምንለው የመጨረሻ ፍርድ አልተሰጠም ነው። አንድ ጊዜ ከተሰጠ በኋላ ይቆማል።
እንደው መምህር ይቅርታ፣ ከዚሁ ጋር ተያይዞ ሌላም ጥያቄ ስለተነሳ ነው።
ጥሩ ነው።
ሲኦልና ገነት ሰዎች ከሞቱ በኋላ በሕይወተ ስጋ የነበሩ ሰዎች ከዚህ ዓለም በሞት ሲለዩ የሚገቡበት ቦታ ነው እንደ ቤተ ክርስቲያን አስተምህሮና ጻድቃን ወይም ደግሞ በጎ ስራ የሰሩ ወደ ገነት ያርፋሉ። እንዲሁ ደግሞ ስራቸው መጥፎ የሆነ ምእመናን ደግሞ ወደ ሲኦል ይገባሉ ነው የቤተ ክርስቲያናችን አስተምህሮና እንደው ታዲያ የኢየሱስ ክርስቶስ መምጣት ለምን አስፈለገ? ሰዎች ተፈርዶባቸው ከሆነ ወደዛ ቦታ የሚገቡት የኢየሱስ ክርስቶስ መምጣት ለምንድን ነው ያስፈለገው? ፍርድ አይደለም ወይ ይሄኛው?
በጣም ጥሩ፣ በጣም ጥሩ። በመጀመሪያ ጥያቄው ተሳክሯል። ምንድን ነው? ክርስቶስ የሚመጣው ሊፈርድ ነው ብቻ አይደለም፣ የመጨረሻ ፍርድ ሊሰጥ ነው። ፍርዶች ይሰጣሉ በየጊዜው፣ ግን የመጨረሻ የመቋጫ ፍርድ ልክ ከፍተኛ ፍርድ ቤት ወሰነ እንደሚባለው ማለት ነው እንጂ አዎ በሚገባ ይኖራል።
ለውጥ ይኖራል መምህር?
እሱን በኋላ እናመጣዋለን። ለምሳሌ አሁን ሁለት ሁለት ነገሮች አሉ። ሁለት መካን፣ ሁለት ቦታ፣ ሁለት ጌታ፣ ሁለት ዓለም እያሉ ሊቃውንቱ ያስቀምጡታል። ለምሳሌ ሁለት ጌታ ክርስቶስ ሲያስተምር ለገንዘብና ለእግዚአብሔር መገዛት አትችሉም ብሏል። ገንዘብን ደግሞ ስንጠቀልለው አንደኛው ጌታ የዚህ ዓለም ገዢ ተብሎ የሚጠራው የጨለማው ገዢ የተባለው ዲያብሎስ ነው። ሰው ለዲያብሎስም ለእግዚአብሔር መገዛት አይችልም። ወይ ዲያብሎስን ይመርጣል ወይ እግዚአብሔርን ይመርጣል ማለት ነው። እሱም እንዳቅሙም ይገዛቸዋሉ፣ ወደው ፈቅደው ጌታዬ ካሉት ማለት ነው። እሱም የሚወርሰውን ይወርሳሉ። መጨረሻ ላይ እናየዋለን። ሁለት መካን ደግሞ አለ። ሁለት ይሄ በምድር ያለ እና ደግሞ በሰማይ ያለ ጊዜያዊና ዘላለማዊ ቋሚ የሆነና ለጊዜው የምንኖርበት ማለት ነው። ጊዜያዊ ውስጥ ራሱ ሁለት መካናት አሉ። አንዱ ሲኦል ነው፣ አንዱ ደግሞ ገነት ነው። ጊዜያዊ የምንለው ገነትም ያልፋል፣ ሲኦልም ያልፋል። በዚሁ በምድር area ላይ በምድር ክልል ላይ ናቸው ያሉት ማለት ነው። ሁለቱም ገነትም ሲኦልም። ገነት በምስራቅ ነች፣ ሲኦል ደግሞ በምዕራብ ነው ያለው። ግን በምድር ክልል ውስጥ ነው ያሉት። ምድር ስታልፍ አብረው ያልፋሉ ማለት ነው። አሁን በየጊዜው በግኝት የሚገለጡልን ቦታዎች አሉ። ለምሳሌ ፕላኔቶች ድሮ ስንማር የነበሩ ፕላኔቶች 9 ናቸው። አሁን ወደ 10 ምናምን ደርሰዋል አይደለም? ሰው እየደረሰባቸው ማለት ነው። እና ማናቃቸው ብዙ መኖሪያዎች አሉ፣ ብዙ መካናት አሉ ማለት ነው። ስንደርስባቸው ብቻ ነው ቁጥር ውስጥ የምናስገባቸውና ገነትም ሲኦልም እንደዚሁ ነው። ግን ምድር እቺ ምድር እና ይሄ የምንመለከተው ጠፈር ሰማይ ሲያልፍ አብረው ያልፋሉ። ስለዚህ ሰውም ለጊዜው የሚያርፍበት ቦታ አለ። ሲኦል ያሉት ነፍሳት መጨረሻ ላይ የፍርድ ቀን ክርስቶስ ሲመጣ ወደ ገሃነመ እሳት ይገባሉ። ይሄ ትምህርቱ ነው። ከፈለገ ግን ከሲኦል ወደ መንግስተ ሰማያት ሊያስገባቸው መብቱ ነው፣ ማንም አይከለክለውም። ትምህርቱ ግን ሲኦል ያሉት ወደ ገሃነም ይገባሉ የመጨረሻው ጊዜ፣ ገነት ያሉት ደግሞ ወደ መንግስተ ሰማያት ይገባሉ የመጨረሻው ጊዜ ማለት እና የመጨረሻው የፍርድ ጊዜ አልተቋጨም። ክርስቶስ ይመጣል፣ ይፈርዳል ስንል የመጨረሻውን ፍርድ ነው የሚፈርደው። ከዛ በኋላ የሚደረግ ለውጥ አይኖርም። ለምሳሌ በሁለተኛ ጴጥሮስ መልእክቱ ምዕራፍ 2 ሐዋርያው ቅዱስ ጴጥሮስ በምዕራፍ 2 ቁጥር 2 ላይ ሲናገር እንደዚህ ይላል። ቁጥር 4 ይቅርታ፣ እንደዚህ ይላል፦ እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው ይላል። እንግዲህ በቀድሞ ጊዜ ዲያብሎስ ያው ያልተፈቀደለትን ሽቶ ተዋርዷል አይደለም? እነዚህን የዲያብሎስ ሰራዊቶችን ነው የሚለው በጨለማ አስቀምጧቸዋል ይላል። ለፍርድ ቀን ሊጠብቁ አሳልፎ ሰጣ። የፍርድ ቀን ገና ነው ማለት ነው። ራሱ ዲያብሎስም የፍርድ ቀን ይጠብቃል፣ የመጨረሻውን ማለት ነው፣ የመጨረሻውን የፍርድ ቀን። ስለዚህ ክፉ የሰሩ ዲያብሎስ አባታችን ነው ብለው ዲያብሎስ የሚያስበውን የሚያደርገውን የሚያሰራቸውን አምነው የተቀበሉ ሰዎች ዲያብሎስ የሚወርሰውን ስለሆነ የሚወርሱት ለጊዜው በጨለማ ይጠበቃሉ፣ በሲኦል ማለት ነው። እና በዚህ ምክንያት ነው ኑ እና ሁሩ የሚለው የመጨረሻ ፍርድ አልተሰጠም። የማቴዎስ ወንጌል ምዕራፍ 25ን ብናነብ እሱን ነው የሚነግረን። ለጊዜው ግን የማቴዎስ ወንጌል ምዕራፍ 25ም እሱ ክርስቶስ ሲመጣ ኃጥአንን በግራ ጻድቃንን በቀኝ ያቆማቸዋል ይላል። እና ኑ እናንተ የአባቴ ብሩካን ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ይላቸዋል። እናንተ ርጉማን ከኔ ሂዱ ይላል። ያኔ ያበቃል ሁሉ ነገር ማለት ነው። ዮሐንስ ይህንን ቀድሞ በራእዩ ነግሮን ነበረ። በዮሐንስ ራእይ ላይ ቀድሞ ተናግሯል። የዮሐንስ ራእይ ምዕራፍ 20 ላይ ታላቅና ነጭ ዙፋንን በእርሱ ላይ የተቀመጠውንም አየው፣ ምድርና ሰማይም ከፊቱ ሸሹ፣ ስፍራ አልተገኘላቸውም ይላል። በዕለተ ምጽአት የሚሆነው ነው። ክርስቶስ ሲመጣ ምድርና ሰማይ ከፊቱ ሸሹ፣ ስፍራ አልተገኘላቸውም ማለት እኛ ከየት እንደመጡ አናውቅም። ስለዚህ ወዴት እንደሚሄዱም አናውቅም። የፈጠራቸው እሱ ነው የሚያውቀው። እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው እንጂ ከዚህ ቦታ አመጣቸው ወደዚህ ቦታ ይሄዳሉ አይልም። እና ያልፋሉ። እሱ ነው የሚነግረን ዮሐንስ ወደፊት የሚፈጸመውን ማለት ነው። ከፊቱ ሸሹ፣ ስፍራ አልተገኘላቸውም። ሙታን ታናናሾችና ታላላቆች በዙፋኑ ፊት ቆመው አየው ይላል። የፍርድ ጊዜ ታላላቅና ታናናሽ የሚለው በስራ በሃይማኖት ማለት ጻድቃንና ኃጥአን ለማለት ነው። ታላላቅና ታናናሽ ሙታን በፊቱ ቆመው አየው አለና መጽሐፍት ተከፈቱ ይላል። ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታን በመጽሐፉ ተጽፎ እንደነበረ እንደ ስራቸው መጠን ተከፈላቸው ይላል። እንደ ስራቸው መጠን ተከፈላቸው። ባህር በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነሱ ዘንድ ያሉትን ሙታን ሰጡ ይላል። ሲኦልም ነፍሳትን ታወጣለች፣ ባህርም የሰዎችን ስጋ በአውሬ የተበላ ሁሉም ይወጣል፣ ይሰጣሉ። ክርስቶስ ሲመጣ ምድሪቷ የተቀበረባትን በሙሉ ታወጣለች። በሲኦል በገነት ያሉ ነፍሳትም ይመጡና እንደየስራቸው ከሰዎቹ ጋር ይዋሃዱና ይቆማሉ፣ በግራና በቀኝ ማለት ነው። ይሄ ነው ያልተሰጠው የመጨረሻ ፍርድ ማለት ነው። ይሄ አልተሰጠም የመጨረሻ ፍርድ። ባህር በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱ እንደ ስራው መጠን ተከፈለው። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። የሞት ሞት የሚባለው ገሃነመ እሳት መግባት ነው። ስለዚህ በሲኦል የነበሩ ነፍሳት ወጡ፣ ወደ ገሃነመ እሳት ገቡ። ራሷ ሲኦልም ራሱ ሞትም ያልፋል ከዚህ በኋላ ማለት ነው። ድጋሚ መሞት የለም። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይሄም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም ሰው በእሳት ባህር ውስጥ ተጻፈ ይላል። ማነው ተጣለ ይላል። ይሄንን ሞት እንዳንሞት ነው ጸሎተ ፍትሐት የሚደረግልን ማለት ነው። ያኛውን አናቅም። ሰው በሰራው ስራ ሲኦል ገብቶ ሊሆን ይችላል። ግን እንዲምረው እግዚአብሔር በሲኦልም ቢሆን ነፍሱ እንዲምረው ይቅር እንዲለው በ40ው በ80ው በ6 ወሩ በአመቱ እየቀን እየቆጠረች ቤተክርስቲያን፣ እሱ መጽሐፍ ቅዱሳዊ ትውፊት አለው ትምህርት ስለሆነ ነው አሁን እዚህ ላይ ማናነሳው እንጂ መጽሐፍ ቅዱስ ላይ ያለ እያንዳንዱ ማለት ነው ሰው እንዴት እንደሚታሰብ በ12 በ3 በ40 በ80 እያለ ስርዓተ ቤተክርስቲያን አለ ራሱን የቻለ ማለት ነው። ይሄን የምናደርገው እንግዲህ ይሄ የመጨረሻው ፍርድ ስላልተሰጠ ማለት ነው። የመጨረሻው ፍርድ አልተሰጠም። ቀላል ምሳሌ ላንሳ። ለምሳሌ አንድ ሰው በሌብነት ይጠረጠርና ሰርቆ ሊሆን ይችላል፣ ላይሰርቅ ይችላል። ፖሊስ ይዘዋል። ቀጥታ ፖሊስ የሚወስደው ወደ ወህኒ ቤት አይደለም። ቀጥታ የሚወስደው ወደ ፖሊስ ጣቢያ ነው የሚወስደው ማለት ነው። ፖሊስ ጣቢያ ውስጥ ምን አለ? ክርክር አለ፣ ሙግት አለ። ጠበቃ ይቆምለታል። ከዛ ማስረጃ ያቀርባል። አቃቢ ሕግ የሚባል አለ። እነዚህ ሰዎች የሚሄዱት ወዴት ነው? ወደ ፍርድ ቤት ነው የሚሄዱት። ፍርድ ቤቱ የመጨረሻ ፍርድ ይሰጣል፣ ሰምቶ ማለት ነው። በቃ ከዚህ በኋላ ሰርቋል፣ ሌባ ነው። የዛን ጊዜ ነው ጋዜጠኞችም ሌባ ብለው መናገር የሚችሉት፣ ሌላም ሰው ሌባ ፍርድ ቤቱ ሲወስን ማለት ነው። ግን ሲቀርቡ ግን ተጠርጣሪ ነው የሚባለው ያ ሰው ማለት ነው። ልክ አሁን የሞተ ሰው በእኛ ሕይወት ውስጥም ተጠርጣሪ ነው።
ምክንያቱም ኃጥእ ይሁን ጻድቅ ይሁን እኛ አናውቅም። ሞቷል፣ ተጠርጣሪ ነው፣ ከሰው ስህተት አይጠፋም። ስለዚህ እንጸልይለታለን ማለት ነው ለዚህ ሰው። አስከሬኑን ቤተክርስቲያን አምጥታ አጋድማ የምትጸልየው ለዚህ ነው። ተጠርጣሪ ነው፣ ከሰው ስህተት ከብረት ዝገት አይጠፋም ተብሎ ማለት ነው። መጨረሻ ዳኛው ሲፈርድ ግን፣ አዎ ቆይቺ ልጨርስ። ዳኛው ሲፈርድ ግን ወደ ወህኒ ቤት ይገባል አይደል ያ ሰው። ከዛ በኋላ ምንም ጥያቄ የለም። በዚህ ምድር ላይ ይግባኝ ሊኖር ይችላል። ይሄም ልክ እንደዛ ነው። ክርስቶስ ኑና ሁሩ ካለ በኋላ እናንተ አባቴ ብሩካን ኑ፣ እናንተ ርጉማን ሂዱ ካለ በኋላ ከዚህ በኋላ ምንም ነገር ፍርድ የለም።
ከዚሁ ጋር አያይዘው አንድ እንዳይሉኝ የምፈልገው ጉዳይ ስላለ ነው መምህር፣ እንደው አንድ ሰው ከሞተ በኋላ በራሱ ስራና ያው በእግዚአብሔር ቸርነት ነው ሊድንም ሊኮነንም የሚችለውና ሌሎች በሰሩለት በጎ ስራ መጽደቅ ይችላል ወይ? አሁን ይሄ የጸሎተ ማን ነው ከሰው ከሞተ በኋላ 40 80 እያልን የምናደርገው ዝክር እኛ ነን እንጂ የሞተው ሰው አይደለም። ስለዚህ ስራው ነው እንጂ የሚያድነው ሌሎች ሰዎች በሰሩለት በጎ ስራ እንዴት ሊድን ይችላል? ይሄስ የቤተ ክርስቲያን አስተምህሮ እንዴት ነው?
በጣም ጥሩ። እንደሱ ከሆነ አሁን አንቺ የምታዘጋጀው መርሃ ግብር በሙሉ ውሃ ይበለዋል። ምክንያቱም ምን መሰለሽ፣ ለምሳሌ አሁን የጸበል ጸዲቅ መርሃ ግብር በሃይማኖታቸው ድክመት ያለባቸው ምእመናንን ለማከም ነው አይደለ? ለሌላው እየኖርን ነው ማለት ነው። እነዚህ ሰዎች ሰምተው እንዲጸጸቱ፣ ሰምተው ወደ እግዚአብሔር እንዲመለሱ ማለት ነው። አንዱ ለአንዱማ መስራት አለበት፣ ግድ ነው ማለት ነው። ይህንን ይቀበላል እግዚአብሔር። ለዚህ እኮ ነው በቤተክርስቲያናችን የምልጃ አስተምህሮ አለ አይደለ? ማላጆቻችን ምንድን ነው የሚያደርጉት? ማረው፣ ይቅር በለው አይደለም የሚሉት? ስለ እነሱ እየጸለዩ እየወደቁ እየተነሱ ይሄንን እግዚአብሔር ይቀበላል ማለት ነው። ስለ አንዱ ፍቅር ሌላውን ይምረዋል እግዚአብሔር። ቀላል ምሳሌ ላምጣ። በመጽሐፈ መነኮሳት ላይ ነው። የአንድ የገዳሙ አበምኔት ከአንድ መነኩሴ ጋራ ይጋጫል እና ረዱ ተላላኪውን ይጠራውና ያንን መነኩሴ በዓቱን ትተህ ውጣ ጥፋ ብለዋል፣ ከዚህ ከኔ ክልል ውጣ ብለዋል ብለህ ንገረው ይላል። ይሄኛው ደግሞ እየሮጠ ይሄድና መልእክት ነው አይደለ? ሄዶ አባቴ እንዴት ነህ ደህና ነህ ወይ? መጥቼ ያልጠየቅኩ ስራ ስለበዛብኝ ነው ብለዋል አለው። ዝም ብሎ ማለት ነው። እና በጣም የሚገርም ነው። እሺ ኧረ ችግር የለም ብሎ ይሄ ዝም ብሎ ቁጭ አለ እና ነገርከው አለው። አዎ ነግሬዋለሁ። ከዛ ቢያየው ሰውየው አልወጣም። ሁለተኛ መልእክትም እንደዚሁ ላከ። ሁለተኛም እንደው እኮ ያንተ ነገር እያሳሰበኝ ነው፣ እንዴት ነው ለመድከው ወይ ምናምን እያለው ነገረው። ኧረ ችግር የለውም አለው። በሶስተኛው ሲያየው አልወጣም እና አበምኔቱ በጣም ተበሳጭቶ አንተ ግን ነግረዋል አለው። አዎ ነግሬዋለሁኝ። በል አሁን ሳልመጣልህ ጓዝን ጠቅልለህ ጥፋ፣ እየመጣው ነው ብለህ ንገረው አለው። አሁን ሄጄ ነው እኔ ማስወጣው። ይሄ እየሮጠ ሄዶ እስከዛሬ መልእክት ሲያደርስለት ነበር አይደለ? አሁን ደግሞ ላይህ እየመጣሁ ነው። ስለዚህ ማን ሊያይህ እየመጣ ነው፣ ያንተ ናፍቆት በጣም አሳስቦት ሊያይህ እየመጣ ነውና ሮጠ ሄደህ መንገድ ከመድከሙ በፊት ማለት ነው እግሩ ስር ወድቀህ እንዴት እንዲህ እኔ ለመጠየቅ ትደክማለህ ብለህ ሰላም በለው አለው። ይሄ ሮጦ ገና ግማሽ መንገድ ሳያደርግ አበምኔቱ ማለት ነው እግሩ ስር ወድቆ አባቴ ምን አደከመ፣ እኔ እኮ ሰላም ነኝ፣ ለምንድን ነው እኔ ልጠይቅ የምትመጣው? እኔ ና ብትለኝ እመጣለሁ አይደለም ወይ ሲለው ግራ ገባው እና ጠራውና ረዱን አንተ ምንድን ነው የነገርከው? አልነገርከው? ምልከውን መልእክት ነግሮሃል? ከአሁን ጋር ሶስተኛ ነው አለው። አዎ ነግሮኛል። ሁልጊዜ የኔ ነገር እንደሚያሳስብህ፣ እንደምትጸልይልኝ፣ ደህና ነው እንደምትለኝ እና አበምኔቱ ደነገጠ። ምንድን ነው ያለ ሲለው ሶስቱንም ነገረው። በቃ እኔ የገዳሙ አስተዳዳሪ ነኝ፣ ይሄ ሰውዬ ግን ረድ ነው፣ ተላላኪ ነው። ስለዚህ በልጦኛል። ሰውን በፍቅር ነው መመለስ የሚቻለው እንጂ በእልህ አይደለም ብሎ ተጸጽቶ ይቅርታ ጠየቀ ይላል። እና መሀል ላይ የሚገቡ ሰዎች ያስፈልጋሉ፣ ግድ ነው። እግዚአብሔርም ይቀበለዋል ይሄንን ማለት ነው። እነዚህ ሰዎች አንደኛ ሞተዋል፣ ቢኖሩ ኖሮ ይጨርሱት ነበረ። ደግሞ ምናልባትም ከሞት በኋላ ፍርድ ያለ ላይመስላቸው ይችላል። ደግሞም እኮ ቢጠየቁ እነዚህ ሰዎች እርግጠኛ ነኝ ያን መከራ ካዩት በኋላ ድጋሚ ስራ እንስራ እና እድል ስጠን ሊሉ ሁሉ ይችላሉ። ምንም የሚሰሩበት አማራጭ የላቸውም። ዞሮ ዞሮ ግን እግዚአብሔር ሰውን የማዳን የማትረፍ ለሰው እስከ መሞት ድረስ የደረሰ ትሁት አምላክ ስለሆነ ሰዎች የሚድኑበትን መንገድ ያበዛዋል እና ስለዚህ ለሞተ ሰው እኔ ጸሎት ብጸልይ አይሰማኝም ይሰማኛል የሚለውን ጥርጥር ትቼ መሐሪነቱን ተስፋ አድርጌ ብጸልይ ለምንድን ነው የማይቀበለው እግዚአብሔር? እንደውም በመጽሐፍ ቅዱስ በዚህ በይሁዳ መልእክት ላይ ነው፣ የሐዋርያው የይሁዳ መልእክት አንድ መልእክት ብቻ ነው ያለው። ምን ይላል? ቁጥር 23 ላይ አንዳንዶች ተከራካሪዎችን ውቀሱ ይላል።
አንዳንዶችንም ከእሳት ነጥቃችሁ አድኑ ይላል። ለሰዎች የተሰጠው mandate ተመልከቺ። አንዳንዶችን ከእሳት ነጥቃችሁ አድኑ፣ አንዳንዶችንም በስጋ የረከሰ ልብስ እንኳን እየጠላችሁ በፍርሃት ማሩ። ምንድን ነው ያለው? ውቀሱ፣ አድኑ፣ ማሩ ነው ያለው። እኔና አንቺ ማዳን እንችላለን፣ ሰጥቶናል። እግዚአብሔር ቸርነቱን ሰጥቶናል። በጸሎታችን ማዳን እንችላለን። እምነት ቢኖረን ሃይማኖት ቢኖረን ምንድን ነው የሚለው? ይሄን ተራራ ከዚህ ወደዚያ ሂድ ብትሉት ይደረግላችኋል አይደል ያለው። ስለዚህ ለሰዎች የተሰጠ ስልጣን ነውና የእግዚአብሔርን ቸርነት የምናደንቅበት የእግዚአብሔርን ርኅራኄ ምክንያቱን የሚፈልገው እኛን ለማዳን ትንሽ ምክንያት በአንዲት ቀዝቃዛ ጽዋ ውሃ የነቢዩን ዋጋ ይወስዳል አለ። ከዚህ በላይ ምን አለ? ስለዚህ እኛ ግን በውስጣችን ክፋት ስላለ እንዴት በዚህ ብቻ ይምረዋል፣ እንዴት በሰዎች ስራ ይምረዋል ምናምን የሚል ነገር ሊመጣ ይችላል። ያ የእግዚአብሔር ቸርነት ነው። እኛ እንለምን፣ መማር አለመማር ግን የእግዚአብሔር ነው ብላ ነው ቤተክርስቲያን ጸሎት የምትጸልየው። መሐሪነቱን ታምናለች። ስለዚህ የእሷን ድርሻ ግን ትወጣለች። መለመን ነው። ለምሳሌ አሁን አንድ ጠበቃ ለአንድ ወንጀለኛ ሲቆም ይከራከራል አይደል? የመወሰን አለመወሰን የፍርድ ቤቱ ጉዳይ ነው። እሱ ግን ባለው ኃይል ነፃ ለማውጣት ደንበኛውን የራሱን ጥረት ያደርጋል። ያውም እሱ ገንዘብ ስለሚቀበል ነው፣ ምሳሌ ከሚመስልለት ነገር ቢያንስም ማለት ነው። ግን መማርና አለመማር፣ ይቅር ማለትና አለማለት mandate ኡ የተሰጠው ለፍርድ ቤቱ ነው። ስለዚህ መማር አለመማር የእግዚአብሔር ድርሻ ነው። የእኛ ድርሻ ግን ማርልን፣ ይቅር በልልን እያሉ መጸለይ ነው።
በእውነት መምህራችን እኛ ጋር ስለነበሩት ቆይታ እጅግ በጣም አድርገን እናመሰግናለን። ሰዓት ስለሚገድበን ነው እንጂ ሌሎች የሚነሱ በርካታ ጉዳዮችም ነበሩ። በሌላ ተመሳሳይ መርሃ ግብር እንገናኛለን ብለን ተስፋ እናደርጋለን። በድጋሚ ስለመጡ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
እኔም አመሰግናለሁ።
ተመልካቾቻችን ለዛሬ ያዘጋጀንላችሁ የሰንበት ሙያ መርሃ ግብራችን ላይ የጸበል ጸዲቅ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ከዝግጅታችን እጅግ በጣም በርካታ ቁም ነገር አግኝታችኋል ብለን ተስፋ እናደርጋለን። በእናንተ በኩልም የኔ ጥያቄ ነው ለሌሎች ያስተምራል ብላችሁ የምታስቧቸው ጥያቄዎች ካሉ በቴሌግራምና በስልክ አድራሻዎቻችን ልታደርሱን ትችላላችሁ። ጥያቄዎቻችሁ በመምህራን ተራቸውን ጠብቀው ምላሽ የሚያገኙ ይሆናል። ስለተከታተላችሁን በድጋሚ እጅግ በጣም አድርገን እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ